የተከበራችሁ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? ዛሬ አቶ ጁነዲን ሳዶን ከአዲስ ዘመን ጋዜጣ ጋር ያደረጉትን ቃለ መጠይቅ ከተመለከትን በኋላ ከቃለ መጠይቁ ውስጥ የተወሰዱ አንኳር ነጥቦችን ለእናንተ ይዘን ቀርበናል። መልካም ጊዜ። ለ14 ዓመታት ያህል ኦነግ ነው ብሎ አቶ ጌታቸው አሰፋ ይከታተለኝ ነበር። እርሱ የኦሮሞ ብሔርን ማየት አይፈልግም። ኦሮሞ ከሆንክ አንተ ለእርሱ ኦነግ ነህ ማለት ነው። አቶ ጁነዲን ሳዶ። ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ ምንም የማያወላዳ የህወሓት የበላይነት አለ። ይህ በፖሊሲ ደረጃም የተቀመጠ ነው። በምርጫ 97 የኢህአዴግ ደረት ትንሽ አበጥ ያለበት ሁኔታ ነበርና ለተቃዋሚዎች ትኩረት አልተሰጠም። ከሃይማኖት ጋር ተያይዞ የሚነሱብኝ ጉዳዮች የፖለቲካ ስራ ነው የተሰራባቸው። የፖለቲካ ስራውን የሰሩት ሰዎች ደግሞ ከፌዴራል መንግስቱ ውስጥ ከኢህአዴግም ከኦህዴድም ውስጥ ናቸው። የደህንነት መስሪያ ቤቱ ነበር የተሳሳቱ መረጃዎችን በህዝቡ መካከል ሲያሰራጭ የነበረው። በግል ከአቶ ጌታቸው ጋር አንስማማም። አሃበሽ የሚባል ባዕድ ሃይማኖት እንዲገባ ያደረገው እሱ ነው ይላሉ። መስጊድ አሰራ ስለሚባለው እኔ በሕይወቴ እስካሁን ያሰራሁት አንድ መስጊድ ብቻ ነው። እናቴ ስታርፍ አርሲ የተወለድኩበት ቦታ ላይ በአርሲ ባህል በጌጌሳ ገንዘብ አሰባስቤ ነው የሰራሁት በልመና። ለ14 ዓመታት ያህል ኦነግ ነው ብሎ አቶ ጌታቸው አሰፋ ይከታተለኝ ነበር። እርሱ የኦሮሞ ብሔርን ማየት አይፈልግም። ኦሮሞ ከሆንክ አንተ ኦነግ ነህ ማለት ነው ለእርሱ። ኦነጎች በበኩላቸው መንግስት ውስጥ በመሆኔ የሚቀሰቀስብንና የሚያስቸግረን እሱ ነው ብለው እኔን የሚጠሉበት ሁኔታ አለ። ይሁንና አቶ ጌታቸው አሰፋ ኦነግ ነው ብሎ ፋይል ከፍቶብኝ ስልኬን እያስጠለፈ በርካታ ችግር አድርሶብኛል። እኔን ምክንያት አድርገው ባለቤቴን ስላሰሯት ከፍተኛ ብስጭት ውስጥ ገብቼ ነበር። የመጨረሻው ልጄ ከእናቱ ተለይቶ የማያውቅ ገና የ4 ዓመት ሕፃን ነበር። ባለቤቴን ፍቷትና እኔን እሰሩኝ ብል ማንም ሊሰማኝ አልቻለም። ለሕክምና ታይላንድ ነው በቀጥታ የሄድኩት። ታይላንድ ለአንድ ወር በሕክምና ቆየውና ወደ ዱባይ አመራው። ዱባይ 2 ወር ቆይቻለሁ። እዚያ ተራ ስራ እየሰራሁ ኑሮን ለመግፋት አስቤ ነበረ። ነገር ግን አልሆነም። በኬንያ 12 ወር ቆይቻለሁ። በወቅቱ ትንሽ ከተማ ውስጥ ተደብቄ ነበር። ኬንያ ውስጥ ብዙ ኢትዮጵያውያን ተገድለዋል። ታስረው መጥተውም ደብዛቸውም የጠፉ አሉ። እኔ የት እንዳለሁ አቶ ጌታቸው አሰፋ ቢያውቅ ስለሚያስረኝ የምጠቀመው ስልክ እንኳን ኢንተርኔት የሌለው ነበር። በኋላ ከኬንያ ወደ አሜሪካ አቀናሁ። እናም እንኳን የደህንነት ሰዎች ሊደግፉኝ ቀርቶ ሲያሳድዱኝ የነበሩት እነሱ ነበሩ። አሜሪካ ስገባ ይህ ሁሉ የደረሰብኝ ለበጎ ነው በማለት ራሴን ወደ ሃይማኖቴ በመመለስ እንደገና ውስጤን ለማየት ቻልኩ። ለሰዎችም ይቅርታ ማድረግ ጀመርኩ። አሁን ጌታቸው አሰፋን ባገኘው ቀድሞ እንደምናደድበት አልናደድበትም። ይልቁንም ሰላም እለዋለሁ። እርሱም አሁን ችግር ውስጥ ነው። ከለውጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድና አቶ ለማ መገርሳ አሜሪካ በሄዱበት ወቅት አግኝቻቸዋለሁ። ሀገሬ መመለስ እፈልጋለሁ ስላቸው ዶክተር አብይ ዝግጁ ከሆንክ አሁኑኑ እንድትመጣ ነበር ያለኝ። አሁን ገንዘብ ስለሌለኝ አቅም ካላቸው ሰዎች ጋር እየተባበርኩ ለመስራት ነው ሐሳቤ። ባለሀብቶችን ማሰባሰብና ማሳመን የሚጠይቅ ስራ ላይ ተሰማርቻለሁ። ለውጥ በሚኖርበት ጊዜ ግጭቶች ይጠበቃሉ። ግጭት ባይኖር ነበር ጤነኛ የማይሆነው።
እዚህም እዚያም የሚፈነዳዱ ነገሮች በአግባቡ ከተያዙ ወደ ትክክለኛ መፍትሄ ይመጣሉ። ዋናው ነገር መንግስት ጠንካራ መሆን መቻል አለበት። ጠንካራ የሚሊቴሪ አቅም ወይም የፖሊስ አቅም ብቻ ሳይሆን የመንግስት ጥንካሬ በንግግር ቃላት፣ በተግባር ማሳየት፣ በመዋቅርና በፍትህ ይገለጻል። መንግስት የሚችለውን እሰራለሁ፣ የማይችለውን አልችልም ማለት አለበት። የሐሰት ቃል እየተገባ ከሄደ የህዝብ አመኔታና አክብሮቱ ይታጣል። መንግስት ቆፍጣና ሆኖ የራሱን ሰዎች በአግባቡ ማሰማራት ካልቻለ ህዝብ አያከብረውም። ከዚህ ባለፈ ግን እንደ አጠቃላይ ህግ የበላይነት ላይ ማወላዳት አያስፈልግም። ኢትዮጵያ ሙሉ የምትሆነው ከብሔር ብሔረሰቦቿ ጋር ነው። አንዱም በኢኮኖሚም ሆነ በማህበራዊ ጉዳይ ላይ አግልሎ ሌላው ሊያድግ አይችልም። በዚህ ረገድ አንዱ ለአንዱ ስጋት መሆን የለበትም። ሜቴክ ገንዘብ ስለዘረፈ የትግራይ ህዝብ አብሮ መጨፍለቅ የለበትም የሚል አስተሳሰብ ይዘን መጓዝ ያስፈልጋል። ጥቂት የኦዲፒ ባለስልጣናት ካጠፉ ኦሮሞ ህዝብን በአንድ ላይ መፈረጅ ኢትዮጵያዊነትን ያላላል። እናም ሁሉም አካታችነትን ሳይለቅ ሁሉም ተከባብሮ ሲኖር ነው ጥንካሬ የምናገኘው። ክልል መሆን ኢማዕከላዊነትን አያሳይም። ወደፊት እኮ ክልሎች መልሰው ሊዋሃዱ reunion ሊደረግ ይችላል። አዲስ ዘመን ቅዳሜ መስከረም 17 ቀን 2012 ዓ.ም አቶ ጁነዲን ሳዶን በእንግድነት አምድ ይዛ የቀረበችበት ነው። አቶ ጁነዲን ለአዲስ ዘመን በቅዳሜ በርካታ አዳዲስ ነገሮችን አጫውተውታል። መልካም ጊዜ።